ኢትዮጵያ የተለያዩ ሃይማኖቶች ተዋደውና ተከባብረው የሚኖሩባት ሀገር ናት። በክርስትናና በእስልምና እምነት ተከታዮች ዘንድ የጾም ወቅት መሆኑ ይታወቃል። የእምነቱ ተከታዮች በዚህ ወቅት ለየት ባለ መልኩ ጸሎታቸውን ወደ ፈጣሪያቸው የሚያደርሱበት ጊዜ ነው። ሰዎች ከተለያዩ ምግቦችና ፈሳሽ ነገሮች ራሳቸውን በመቆጠብ የጾሙን ጊዜ ያሳልፋሉ። ጾም ከሃይማኖታዊ እይታው ባለፈ ዘርፈ ብዙ የጤና ጠቀሜታ እንዳለው ዶክተር አበባየሁ ዮሴፍ ያነሳሉ።
መጾም በራሱ እስካሁን ባለ ወደ 8 እና ከዛ በላይ የሆኑ ጥቅሞች አሉ። ጾም በራሱ መጾም ድሮ ድሮ ጾም እንደዚህ ብዙ አይመከርም ነበር። አሁን በሕክምናውም ብዙ እየተሰራበት ያለ ነው። Intermittent fasting ይባላል። የሆነ ሰዓት ምግብ ይበላል፣ የሆነ ሰዓት ምግብ አይበላም። ያ ሲሆን ሰውነታችን በራሱ የሚያመጣቸው ለውጦች አሉ። ጾሙ የሚጠቅምባቸው ብዙ መንስኤዎች አሉ። እነዚህ ተላላፊ ያልሆኑ በሽታዎች የምንላቸው አለ። ስኳር የመያዝ እድልንም ይቀንሳል። የተያዘን ሰውም የስኳር መጠኑ ወይም ቁጥጥሩ ጥሩ እንዲሆን ያደርጋል። ሁለተኛ ብዙ ጥናቶች እንደሚያሳዩት ሰውነት ውስጥ ያለ ኮሌስትሮል ወይም ደግሞ የስብ መጠን እንዲቀንስ ያደርጋል። በዚህ በአብይ ጾም ጊዜ የተሰሩ ጥናቶች አሉ፣ ኢትዮጵያ ውስጥም አሉ። እነዚህ ጥናቶች የሚያሳዩት መጾም በራሱ ጎጂ የሚባል ኮሌስትሮል የመቀነስ፣ ክብደት የመቀነስ ነገር እንዲኖር ያደርጋል። በልብ በሽታ የመያዝ እድልን ይቀንሳል። አእምሯችን ወደፊት የመርሳት እንዲህ አይነት ችግሮች ሊገጥሙ ይችላል እና ያንን የመርሳት ችግር ሊከላከል ይችላል። ካንሰር የመያዝ እድላችንን እየቀነሰ ነው የሚሄደው እና ሌሎች እነዚህ ጎጂ የሆኑ ፕሮቲኖች አሉ ሰውነታችን ውስጥ መወገድ ያለባቸው። እነዚህም ፕሮቲኖች ሰውነታችን እያስወገደ መሄደው በዚህ ጊዜ ነው። አንዳንዴ ደግሞ ይሄ ረዥም የሆነ እድሜ መኖር እንድንችል ማለት ያው ቶሎ ማርጀትን ይከላከላል ማለት ነው። ያለው ጥቅም በጣም መጠነ ሰፊ ነው።
በእነዚህ በተለያዩ የጾም ወቅቶች እንደየእምነቱ ተከታይ የአመጋገብ ስርዓታቸውም ይለያያል። በእስልምና እምነት ተከታዮች ዘንድ ሾርባ፣ ቴምርና የመሳሰሉትን ሲጠቀሙ፣ በክርስትና እምነት ተከታዮች ዘንድ ደግሞ ተልባና ሱፍ ይዘወተራሉ። ታዲያ እነዚህ ምግቦች ለጤና ያላቸው ጠቀሜታ ምን ይሆን ስንል ላነሳነው ጥያቄ ተከታዩን ምላሽ ሰጥተውናል።
እነዚህ ምግቦች አሁን ከሌሊትም ጀምሮ ፈሳሽ ያልኩሽ ለዛ ነው። አሁን የረመዳን ጊዜ ሙስሊም ወንድሞቻችንን ስታይ ቴሚር እንደዚህ እያደረጉ ነው፣ እያስለመዱ ነው የሚሄዱት እና ይሄም ጥቅሙ አንደኛ ጨጓራችን የለመደው ጊዜ አለ። ብዙ የጨጓራ ጥቅም ብዙ ጊዜ የእንስሳት ተዋጽኦ የሆኑ ምግቦችን መፍጨት ነው። ለዚህ ጨጓራችን በአንዴ ከፍተኛ የሆነ load ያለው ምግብ ስንሰጠው ጨጓራችን በራሱ የመጨናነቅ ነገር ይኖራል። ያለ ጨጓራ ህመም ሊዳርገን ይችላል። ሌላ ንቃተ ህሊናችንንም ሊያዛባ ይችላል። በዚህ የጾም ጊዜ አንጀታችን ብዙ ስራው የተገደበ ነው የሚሆነው። ያ ማለት ያለው የሰውነታችን የጉልበት ዑደት እየቀነሰ ስለሚሄድ ወይም metabolism እየቀነሰ ስለሚሄድ ሆዳችን ላይ ያሉ ባክቴሪያዎች የመቀነስ ነገር ሊኖር ይችላል። ስርዓቱም እንደዚሁ አሁን የቅባት ምግብ ለመፍጨት የሚለቀቁ ኬሚካሎች አሉ ወይም ንጥረ ነገሮች አሉ። እነሱ እየቀነሱ ነው የሚሄዱት እና እነዚህን ነገሮች ተልባ ስንሰጥ እንሽርሽሪቱን ቀስ እያለ እንዲላመድ ነው የሚያደርገው። ስለዚህ ለአንጀታችንም ጊዜ እንሰጣለን፣ ለጨጓራችንም ጊዜ እንሰጣለን ማለት ነው። ስለዚህ ስንጀምር ቀለል ባሉ ፈሳሻማ ነገሮች ጨጓራችንንም አንጀታችንንም እያላመድን የአመጋገብ ስርዓታችንን ብንጀምር የተሻለ ነው።
ከጾም በኋላ ወይም በፍቺ ወቅት የምንጠቀማቸው ምግቦች በአብዛኛው ቅባት የበዛባቸው በመሆናቸው ጤናችን ላይ ጉዳት ስለሚያደርሱ ለአመጋገባችን ጥንቃቄ ልናደርግ እንደሚገባም ዶክተር አበባየሁ ዮሴፍ ይናገራሉ።
የበዓል አመጋገባችን ምዕመኑ ብዙ ጊዜ 55 ቀን የጾመበትን ወቅት በአንድ ቀን በሁለት ቀን መመለስ ነው የሚፈልገው እና ስለዚህ በመጠንም በአይነትም የተመጠነ ምግብ መሆን አለበት። የአልኮል መጠናችንም እንደዚሁ መጠነኛ መሆን አለበት። በሕክምናው ምንም አይነት አልኮል tolerate አይደረግም ወይም አይፈቀድም። ግን ያው ይሄ በማህበራዊ ሕይወት ላይ ያለ ነገር ስለሆነ በሚወስዱበት ጊዜ ቅድም እንደነገርኩሽ በአንድ የሚወሰደውን የአልኮል መጠን መቀነስ፣ ቀስ እያሉ መመገብ፣ ቅባት ነክ ምግቦችን መቀነስ፣ የእንስሳት ተዋጽኦ ምግቦችን ቀስ እያሉ ማላመድና ሰውነታችን ላለው አመጋገብ ለውጥ ራሱን እንዲያዘጋጅ በቂ ጊዜ ብንሰጠው የተሻለ ነው።
ሁሉም ህብረተሰብ የአመጋገብ ስርዓቱን በማስተካከል ጤናውን ሊጠብቅ እንደሚገባም መልእክታቸውን አስተላልፈዋል።
ከጾም ፍቺ ባሻገር አንድ ሰው ጤናማ የሆነ የአመጋገብ ዘይቤ ነው የሚከተለው ብለን የምናስበው በቂ የሆነ የእንስሳት ተዋጽኦ ያስፈልጋል። ሆኖም ግን የምንመገባቸው ምግቦች አንደኛ አትክልት፣ ፍራፍሬ የበዛበት፣ ውሃ መጠጣት ያስፈልጋል። በቀን ቢያንስ 2-3 ሊትር ያህል አንድ ወጣት መጠጣት አለበት። ያለውን metabolism ለማከናወን የምንጠቀማቸው ዘይት አይነቶች ከተቻለ የእጽዋት ተዋጽኦ የሆኑ ዘይቶችን መጠቀም ሊኖርብን ይገባል። የተወሰነ ያህል አሳ በሳምንት አንዴ ሁለቴ ሰው ምግባችን ላይ የተቀላቀለ ቢሆን መልካም ነው። ጥራጥሬ፣ እንዲህ አይነት ነገሮች መመገብ አንደኛ ገዳይ ለሆኑ በሽታዎች የመያዝ እድላችንን ይቀንሳል። ሁለተኛ ሰውነታችን ጤናማ እንደሆነ እንዲሰማን፣ የተለያዩ የሰውነት አካሎቻችን ጤናማ ሆነው እንዲሰሩ ያደርጋል። እና ብዙ ጊዜ ይሄ ሜዲትራኒያን አካባቢ ያሉ ነዋሪዎች አሉ። እነሱ የሚመገቡትን የአመጋገብ አይነት ጤናማ ነው ተብሎ ነው የሚታሰበው። ስለዚህ በአልኮልም ደረጃ ስናስብ ምንም አይነት አልኮል አይፈቀድም፣ ግን moderate ወይም ደግሞ መጠነኛ አልኮል የሚባል አለ። ለሴት ልጅ በሳምንት 14 እና ከዛ በታች የሆነ አልኮል፣ ለወንድ ልጅ ደግሞ 21 እና ከዛ በላይ የሆነ አልኮል ነው የሚፈቀደው። እና እነዚህ አይነት የአኗኗር ዘይቤዎችን ከእንቅስቃሴ ጋር አድርገን ብናካሄድ የሚመጣውን ጉዳትም እንቀንሳለን፣ ጤናማ የሆነ አኗኗር እየኖርን ነው ብለንም እናስባለን።